እጽ የናወዘ፣ በግብረ ሰዶም መንፈስ ያበደ ትውልድን ከሆነ እያፈራን ያለ ነው፣ ያተረፍን ዋጋ የከፈልናትን ሀገር በባዶ አየር ላይ ነው የምንበትናት። ኢትዮጵያ ደግሞ እግዚአብሔር ማስመለክ ትቀጥላለች። እግዚአብሔር ከፍ ይልባታል። እግዚአብሔር ብቻ ይመለክባታል። ደም check አድርገህ ሳይሆን መንፈሱን check አድርገህ፣ ይሄ የሉሲፈር መንፈስ አለበት፣ በቃ ይሄ ሰውዬ ጾም ጸሎት የያዝ፣ ሉሲፈር ከወጣ በኋላ ነው የምትገባው ተብሎ የኢትዮጵያ ቪዛ ውድ የሚሆንበት ጊዜ ይመጣል። በመጨረሻዎቹ ዘመናት ኢትዮጵያ እጆቿን more ወደ እግዚአብሔር glory ስትሰበስብ እነ ሩሲያም ሌሎቹም ሀገራት የኢትዮጵያን መንፈሳዊ መልእክት መስማት ይቀጥላል። ስለዚህ የትምህርቱን curriculum በዚህ ውስጥ አድርገው ስለሰሩት የሰው ልጅ ስነ ምግባር የሚባል ትምህርት እንዳይማር አደረጉት። አሜሪካ የምትባል ይዛ የአጋንንቱን ዓለም ለመምራት እየታገለች ነው የምትባለው። እሷ ባቢሎን ይላታል መጽሐፍ። ቃሉም ነው ደግሞ ያን ጊዜ የተናገረው ተናግሮ ያበቃው አይደለም። ኢትዮጵያ እጆቿን ትዘረጋለች ካለ ዘርግታ ነበረ አይደለም የሚለው መጽሐፍ፣ ትዘረጋለች ነው። ሁል ጊዜ ችግር ሲገጥማ ሲገጥማ ትዘረጋለች። የሆነ ጊዜ ትዘረጋ ነበር አቁማለች ካለ አሁንም ኢትዮጵያ ታቆም ነበረ ማለት ነው።
መልካም፣ እንግዲህ አሁን ካነሳቸው ነገሮች አንተም በተደጋጋሚ ስትሰራ የመጀመሪያው መጽሐፍ ላይ እንዳካተትከው ስለ ህጻናት በጣም ብዙ ስለ generation የልጆቻችን ኢትዮጵያ እንታደግ የሚል ሀሳብ ያለው ነገሮችን ትሰራለህ ብዙ ጊዜ። እና ይሄ ከ generation ም ጋር ተያይዞ አሁን በትምህርት ቤቶች ላይ ያለውን ነገር እናንሳ እስቲ። ማለት በትምህርት ቤቶች ላይ ብዙ ነገሮችን እየሰማን ያለ ነው። አሁን በተለይ ከግብረ ሰዶማዊነት አንጻር፣ ይሄ ከ666ቱ ዓለም አንጻር የተለያዩ መረጃዎችን እየሰማን ያለ ነው። በትምህርት ቤት ልጆች እንደዛ እንዲሆኑ እየተደረገ ነው። ይሄ comprehensive sexuality education የሚሉትንም በትምህርት ሚኒስቴርም በኩል የተለያዩ እንቅስቃሴዎች እንዳሉ እንሰማለን። እና ይሄ እንደው ወላጆች ብዙ እየሰሙ እንደሆነ ተስፋ አድርጋለሁኝ። ስለዚህ ለእነሱ የምትነግራቸው ነገር ምንድን ነው? ከትምህርት ቤት አንጻር፣ ከልጆች አስተዳደጋቸውም አንጻር፣ በተለይ ደግሞ ይሄ በስልኮቻቸውም ልጆች በጣም ስልክ ይጠቀማሉና ከዚህ ከዚህ አንጻር ለወላጆች ምን ትላለህ?
አዎ፣ የመጀመሪያ ነገር ትምህርት ቤት እንግዲህ እንደምታውቀው የነሱ seven mountains የሚሏቸው አሉ። ሰባቱ ተራራዎች ነው የሚሏቸው። እነዚህን ዓለም ከተቆጣጠርን ዓለምን መቆጣጠር እንችላለን ብለው ነው የሚሉት። Like እንደምን ታስባለህ? አንድ ተራራ በጣም ትልቅ ሰንሰለታማ ተራሮችን ታስብና ሰባቱ ተራሮች ስድስቱ እንደዚህ መጥተው መጥተው በአንዱ ወጥ ተራራ አናት ላይ ነው። ለዚህ ነው የፒራሚድ ቅርጽ ይጠቀማሉ። ያን እንግዲህ የእግዚአብሔር ስትራቴጂ ነው። እግዚአብሔር ዓለማትን የሚቆጣጠርበት፣ ዓለማትን ሁሉ በቁጥጥር እይታው የሚያደርግበትን methodology መንጠቅ ማለት ነው። ስለዚህ ይሄንን የሚነጥቅበት፣ ዓለምን የሚቆጣጠርበት የሚገዛበት መልኩ እነዚህ ሰባቱን area ዎች በመጠበቅ ነው እግዚአብሔር የሚሰራው። ስለዚህ አጋንንቱ ዓለም ምንድን ነው ያደረገው? አሁን በዚህ መጨረሻው ዘመን ላይ ከእስራት የተፈቱበት ጊዜያቸው ስለሆነ የሚሰጣቸው ጊዜ አጭር ነው። አጭር ጊዜያቸውን ተጠቅመው ቶሎ ብሎ ዓለምን ተቆጣጥረው አንድ መንግስታቸው ለመመስረት የሰዎችን አእምሮ ይጠቀማሉ። ከሚጠቀሙባቸው mechanism ኦች መካከል የሰዎችን አእምሮ የመቆጣጠሪያ ማዕከላቱን መቆጣጠር ማለት ነው። ስለዚህ ከነዚህ ሰባት ተራሮች መካከል አንደኛው ሚዲያ እንደሆነ እናውቃለን። በሚዲያም የሰዎችን አእምሮ ነው የምትቆጣጠረው። ሌላኛው entertainment አለበት፣ የመዝናኛው ዓለም። በመዝናኛው ዓለምን በመቆጣጠር የሰዎችን አእምሮ ትቆጣጠራለህ። እንዲህ እያልክ ሰባት አሉ። ከነሱ መካከል አንደኛውና ዋነኛው የትምህርቱ education። በትምህርት የሰዎችን አእምሮ መቆጣጠር እንችላለን። ዲዛይን ያደረጉትም ለምሳሌ ዝግመተ ለውጥ፣ የሰው ልጅ የመጣው ከዝግመተ ለውጥ ነው ብለው የነ ቻርልስ ዳርዊንን publish ያደረጉት። ምክንያቱም ይሄ የሆነበት deliberately ነው። ምክንያቱም ከዛ ቀደም የነበረው አስተምሮት መንፈሳዊ አስተምሮት ነው። አባት እናቶቻችን ሲያስተምሩ ኢትዮጵያውያን ስንማር የቆየንበት አይነት አስተምሮት ነው። እሱ በቁጥር 1 መጽሐፌ ላይ አስካትቼዋለሁ። Dualism ን monism የሚባል የአስተምሮት ልክ አለ እና የሰው ልጅ አንድ ወጥ ማንነት እንደገና ደግሞ የማይታየውና የሚታየው ሁለቱ ዓለም በሚል በ monism እና dualism አስተምሮቶች ይታወቃል። ስለዚህ እነሱ የትምህርቱን curriculum የሚቆጣጠሩት በ monist ኦች አስተምሮት ልክ ነው ማለት ነው። እሱ ቁጥር 1 መጽሐፌ ላይ ስላለ፣ ጸረ 666 ቁጥር 1 መጽሐፌ ላይ ስላለ ገብተው በደንብ ያንብቡት። ስለዚህ ያ የ monist ኦች አስተምሮት የሰዎችን አእምሮ እንዴት እንደሚቆጣጠሩ በዛ አውቀውታል። ስለዚህ ሰው አንድ ወጥ ማንነት እንዳለው እንዲያስብ ማድረግ ማለት ነው። ያን ወጥ ማንነት Like ከሞተ በኋላ ልክ እንደ ስጋህ ከበሰበሰ በኋላ ወደ ትል ነው የሚቀየረው። ከዛ ያ ስጋህ ወደ ትላትልነት ይቀየራል። ቀጥለህ ከትላትልነት ወደ ላይ የሆነ ነገር ትቀየራለህ እንጂ you live and you die የሚለውን ነገር ለማምጣት ካመጡባቸው mechanism ኦች መካከል አንዱ ዝግመተ ለውጥ የሚባል፣ የሰው ልጅ በ evolution ነው የመጣው የሚለውን አስተምሮት ልክ እንደ doctrine አድርጎ መጫን ማለት ነው። ለምሳሌ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምሮት መሰረት የሰው ልጅ የተፈጠረባቸውን መሰረት ተደርጎ ከእሳት፣ ከአፈር፣ ከውሃ እየተባለ እንዴት የሰው ልጅ አፈጣጠሩ ምን እንደሆነ በትክክል ያሳያል። እሱ ብቻ አይደለም። በቤተክርስቲያን አስተምሮት መሰረት የሰው ልጅ መንፈሳዊ አካል እንዳለ፣ እንደገና ደግሞ ስጋዊ አካል እንዳለው ቤተክርስቲያን ታስተምራለች። ለዚህም ስነ ምግባር የሚባል ትምህርት አለ። በድሮ በልጅነታችን ቄስ ትምህርት ቤት ተምረናል። የኔታ የሚያስተምሩት የነበረው የስነ ምግባር ትምህርት ነው። ስነ ምግባር ለምሳሌ አስርቱ ትእዛዛት፣ የመንፈሳዊ ልምምድ የሚያስተምረው ሰውን ወደ መንፈሳዊ quality ማሳደግ ነው። እሱ እናት አባትህን አክብር፣ ባልንጀራህን ገንዘብም ሰውም አትመኝ፣ አትስረቅ፣ አትግደል፣ አታመንዝር፣ እነዚህ ሁሉ መንፈሳዊ ህጎች ናቸው። እነዚህ መንፈሳዊ ህጎች ህጉን የሚያስጠብቁት የሰውን ስነ ምግባር ለማሳደግ ነው። ስነ ምግባር የሚባለው፣ ምግባር የሚባለው ነገር ወደዚህ እንዲመጣ፣ ወደ ስጋ እንዲመጣ ህግ አለው ማለት ነው። ያን ህግ አእምሮ ክፍል ነው። You see፣ የሰውን አእምሮ በእግዚአብሔር ህግ ውስጥ አርገ እንዲማር አርገ ማሳደግ ማለት ነው። እሱን የ dualism ትምህርት ነው ማለት ትምህርቱ የሚሰጠው አንድም ለመንፈሳዊ quality፣ የሰው ልጅ ወደ መንፈሳዊ አካሉ እንዲያድግ፣ አንድም ደግሞ ስጋውን እንዲያጸና፣ ጥሩ ምግብ፣ ስፖርት እንዲሰራ፣ እንቅስቃሴ እንዲያደርግ ለስጋ ብቻ ሌላ ትምህርት አለ፣ ለመንፈሳዊ አካልህ ሌላ ትምህርት አለ። ስለዚህ ለስጋ ሌላ ትምህርት ማለት ባዮሎጂ፣ ፊዚክስ፣ ኬሚስትሪ ምናምን እያልክ ስጋ ላይ ነው ሁሉም ያሉት። ባዮሎጂም ያለው ስጋ ላይ ነው። Maths ም ያለው በስጋ ነው ቁጥር የምትጽፈው። ቋንቋም ተማር እንግሊዝኛም በለው በስጋ ነው የምታወራው። ፊዚክስም በለው ስለ gravity፣ ስለ ህጉም፣ ስለ inertia ም ብትማር ስለ ስጋ ነው የምትማረው፣ ወይም ስለዚህ physical ዓለም ነው የምትማረው። ሁሉንም ትምህርት እዛ ላይ አለ። You see፣ ሁሉም ባዮኬሚስትሪም በለው ኬሚስትሪም በለው የፈለግከው ስለ ስጋ ነው። አባቶች ደግሞ ይሄ ወደ ዓለም ተገዢ ያደርግሃል። ስለዚህ የቀደመው ትምህርት አለ፣ መንፈሳዊ የሚባል quality፣ ሰውን ወደ መንፈሳዊ ከፍታ፣ ወደ እግዚአብሔር ልክ የሚያሳድገው እሱ ነው በዋነኝነት ማስተማር ያለበት ብላ ቤተክርስቲያን፣ ቅድስት ቤተክርስቲያን ለ3000 ዘመን ስታስተምር የነበረውን ነገር የሚደረምስ ህግ ኢትዮጵያ ላይ በ curriculum ደረጃ በምዕራባውያኑ አስተምህሮት ሲገባ የምዕራባውያኑ የትምህርት curriculum ገባ ማለት ነው እኛ ጋር። ስለዚህ ከገባ ጊዜ ጀምሮ የሰው ልጅ ወደ ምዕራባውያን ከፍታ ማሳደግ፣ እሱን ለማሳደግ ደግሞ ምኑን ነው የምትቆጣጠረው? የዝግመተ ለውጥ doctrine ሆኖ እንዲማር ማድረግ ማለት ነው። ስለዚህ አሁን አንተ ከሶስተኛ ክፍል ጀምሮ ሶስቱ የመሰረታዊ ፍላጎቶች፣ የሰው ልጅ basic ፍላጎቶች ምንድን ናቸው ብዬ ብልህ ትነግረኛለህ። አሁን አንተ የሰው ልጅ መሰረታዊ ፍላጎቶች ምንድን ነው ብለህ አሁን ካሜራማናችን ይነግርሃል። ልብስ አይደል?
ምግብ፣
ምግብ እና ምንድን ነው ይላል? መጠለያ። You see፣ ሶስቱ ነገሮች ይሄ doctrine ኑ ነው። የዚህ physical ዓለም ትምህርት doctrine ነው። ስለዚህ ልብስ ለምን ነው የሚያገለግል? ለስጋ። ምግብ ለምን ነው የሚያገለግል? ለስጋ። መጠለያስ የሚያገለግል ምንድን ነው? ለስጋ። የ monist ኦች አስተምህሮት ነው። You see፣ እሱ ለሰው ልጅ መሰረታዊ ፍላጎት የሚባሉ ሶስቱ አይደሉም። ዋናው አለ፣ ወደ እግዚአብሔር ከፍታ ማደግ፣ መንፈሳዊ quality፣ መንፈሳዊነት፣ ወደ ቤተክርስቲያን እንድትሄድ፣ ልጅቱ እንድታስቀድስ፣ ከእግዚአብሔር ጋር እንድትገናኝ፣ እንድትጾም፣ እንድትጸልይ የሚያደርገው basic ነገሯ ከተበላሸ እንደውም በስጋ depression ውስጥ ትወድቃለች። ይሄ የዝግመተ ለውጥ ትምህርቶች ናቸው። ለምን? ሰው ከዝንጀሮ ነው የመጣው። ስለዚህ እንደ ዝንጀሮ ከዝንጀሮ የሚመሳሰል ፍላጎት ነው የሚያስፈልገው። ዝንጀሮ ምግብ ያስፈልገዋል፣ አንተ ምግብ ያስፈልግሃል። እዚህ ዝንጀሮ ምግብ እንደገና ልብስ ያስፈልገው ነበረ። ከላይ ምን አለው አለ? ጸጉር አለው አለ። ዝንጀሮ ማረፊያም ቢሆን ቱቦ አለው። አንተ ደግሞ ከሱ የተሻለ ደግሞ ምን አለሃል? ቤት ይሰራልሃል ብሎ ከዝንጀሮ ሻል ያልክ ዝንጀሮ እንድትሆን አድርገው ነገሩ። ስለዚህ ሰውየው ግብረ ሰዶም ከሆነ፣ you see፣ ምክንያቱም ግብረ ሰዶም የሚሆነው እንደ ዝንጀሮ ኖረ ስለምትሞት ነው ተብሎ ተነግሮት ነው። የትምህርቱ curriculum ይሄንን እንዲፈጥር ተደርጎ የመጣ ነው።
ቢዝነሱ ሰርተ ሰርተ ምን በልተ ጠጥተ 1000 ዓመት አትኖር፣ በልተ ጠጥተ ምን ጨፍረ ምን ብለ እንትን ማለት ነው እንጂ የሚለው ልክህን እስከ ሞት አደረጉት። ከሞት በኋላ ስላለው ህይወት እንዳታስብ ማለት ነው። ይሄ deliberately የዝግመተ ለውጥ የ evolution አስተምሮት ፓኬጁን። ስለዚህ የትምህርቱን curriculum በዚህ ውስጥ አድርገው ስለሰሩት የሰው ልጅ ስነ ምግባር የሚባል ትምህርት እንዳይማር አደረጉት። ልጅ ሆነን የስነ ምግባር ትምህርት ነበር። የቄስ ትምህርት ቤት እንማራለን። የኔታ በቃ የኔታ ቁጭ ብሎ ቆንጥጠው ስነ ምግባር አስተምረው እሱን ገደሉብን። ስለዚህ ሙሉ የምትማረውን ስለ basic need ህ እንድታስብ ብቻ። ስለዚህ ኖረ ሰርተ ስትሞት basic need ህን ያሉህን ነገር ማለት ነው። Basic need እሱ አይደለም፣ ከሞት በኋላ ያለ ህይወት ነበረ። እሱም basic need እንዳይደለም አሉህና ከዛ በቃ በልተህ ጠጥተህ ለብሰህ ምን ብለህ መሞት ነው። ታዲያ ገንዘቡ የሚመጣ ከሆነ እንደዛ ከሆነ ሰርቄ ስለምን አላመጣውም ገንዘቡን? ዘሙቼ ለምን አላመጣውም? ነፍሴን ሸጬ ስለምን አላመጣውም ገንዘቡን? ምን አገባኝ? አጋንንቱ ደግሞ የሚያሳይ በልተህ ጠጥተህ መሞት ስለሆነ የሚያሳየው ለትውልዱ ነፍስን ይፈልጋታለሁ፣ ውሰዳታ ነፍሴን በልቼ ጠጥቼ የምሞተው አዎ በቃ that's it። እኔ ምን እንትን 1000 ዓመት እኖራለሁ እንዴ? በቃ እንደፈለኩ ልንዳ መኪና እንደፈለኩ ልብላ ልጠጣ የሚል ከዛ ነፍሱን አጋንንቱ ይፈልገዋል። ነፍስህን ለምንድነው ነፍሱ የሚፈልገው የሰውየውን? ሰይጣን ደግሞ አራዳ ሆነ ማለት ነው። አየህ ለሰውየው የመሬትን ሀብት ንብረት ገንዘብ አሳየና ከዛ ነፍሱን ደግሞ በሲኦል የያዘው ለምን መወራረጃ ነው፣ መደራደሪያ ያደርገዋል። እሳቱ እንዲቀልለት ሲኦል ውስጥ አንድ ሰይጣን የሰዎችን ነፍስ ይዞ መግባት አለበት። ካልሆነ አለቆቹ ሰይጣናት እሱን አናት አናቱን ይሉታል፣ እሳቱን ይጭኑበታል። ስለዚህ አለቆቹ መናፍስቶች የሚደራደረውና ከአለቆቹ መናፍስቶች ጋር ክብሩን የሚያስጠብቀው አንዱ ተራ ሰይጣን የሰዎችን ነፍስ ይዞ ሲገባ ነው። ስለዚህ እንደምንም አታሎ ሰዎች ዘላለም የሚባለው ህይወት ሳያዩ እንደበሉ እንደጠጡ ለሚሰሩት ለትምህርት ቤት ክፍያ ነው፣ ለቤት ኪራይ ነው የሚሰሩት፣ ለኑሯቸው የሚሰሩት ከምንም ከዚህ ከልብስ ከሚበላው ከሚጠጣው መኪና ከመግዛት ውጭ ምንም ነገር ሳያስቡ እንዲሞቱ ይሄንን የትምህርት curriculum ኡ design እንደሆነ እየተሰራ ያለ ነው፣ እየተሰራበትም ነው። እኛ ደግሞ ጥንት አባቶች እናቶቻችን የኖሩበት የመንፈሳዊ ጥበብ አለ። ሰው ከሞተ በኋላ ስላለው ህይወት እንዲያስብ ማድረግ። ሰው ከሞተ በኋላ ህይወት እንዳለው ካሰበ ጨዋ ይሆናል አይደል? ከሞተ በኋላ ያለው ህይወቱ በጣም ስለሚያሳስበው ታማኝ ይሆናል፣ ለሀገር ታማኝ ይሆናል። የሰውን ገንዘብ ለማጭበርበር ፍቃድ የለውም። አባ እንደገና ደግሞ በገንዘብ ላይ ይሄ ሙስናውንም ድርድሩን የሚፈርድ አምላክ አለ ብሎ እንዲያምን ነው። ስለዚህ የሚፈርድ አምላክ አለ የሚለውን በቀን ውሎ ውስጥ የበላይነት እንዳይኖረው ማድረግ፣ ቀኑን ሙሉ የሚቆጣጠርበት የሚያይ እግዚአብሔር አለ በሚለው ትምህርት ከሆነ ቀኑን ሙሉ አሳልፎ የሚሰጠው ለዛ መንፈሳዊ ትምህርት ስለሆነ ጨዋ ይሆናል ቀኑን ሙሉ። እሺ በአመት አንዴ ደግሞ ያ ትምህርት የሚቆጣጠረው ከሆነ በአመት አንዴ ነው ጨዋ የሚሆነው ሰውዬው። ወደ ቤተክርስቲያን ሄደ ቀን ጨዋ ይሆናል። ከዛ ውጪ እንደፈለገ ይጠጣል፣ እንደፈለገ ይቅማል፣ እንደፈለገ ያጭሳል፣ እንደፈለገ night club እንደፈለገ ይሆናል። ከዛ በአመት አንዴ ይሄዳል፣ ችግር የለም። በዛ መልኩ ሰው መስራት የሚል ዲዛይን አድርገው እየሰሩ ነው ያሉት። የትምህርት curriculum ኡንም በዛ ቅርጽ ውስጥ ወስዶ ለመወተፍ ብዙ እየተሰራ ስለሆነ ኢትዮጵያ የራሷን curriculum፣ የራሷን ideology፣ የራሷን መንፈሳዊ ሀብት ማስጠበቅ መቻል አለባት። ሙስሊሞች ጋር appreciate ከማደርገው ነገሮች መካከል አንዱ ይሄ ነው። ሙስሊሞች ልጆቻቸውን ከህፃንነት ጀምሮ ቅዱስ ቁርአን ያስጠናሉ። በቃ ቁርአን ያስተምሯቸዋል፣ መንፈሳዊነትን በደንብ ያስተምሯቸዋል። You see ስለዚህ እድሜዋን ሙሉ መንፈሳዊነቷን ጠብቃ ለመሞት ዝግጁ ትሆናለች ያቺ ልጅ ማለት። Whereas ክርስትናው ላይ ስትመጣ ግን ያ እየተሰረፍን እየተሰነጠቀ እንደ ምዕራቦቹ ክርስትና ሄዶ ሄዶ ከዛ church ን እነሱ በገንዘብ ገዝተው night club የሚያደርጉበት ጊዜ ሳይመጣ ሳይረፍድ የትምህርት curriculum ን የምናድን ከሆነ በትምህርት curriculum ውስጥ መንፈሳዊነት መግባት አለበት። ልጆች ከህፃነት ጀምሮ KG UKG ምናምን በምንለው ውስጥ መማር ያለባቸው ስለ ቀለማት አቀላለም እና ስለ ፈረንጆቹ style ሳይሆን መማር ያለባቸው basic የሚባለው KG UKG ውስጥ ፊደላት ሲማሩ ሌላም ያጥኑ፣ ግን መማር ያለባቸው ትልቁ ነገር ስነ ምግባር የሚባል ትምህርት ነው። አባቶች፣ በእድሜ የጠገቡ አባቶች፣ ሽማግሌዎች፣ የኔታዎች ሄደው ህፃናት መዋለ ህፃናት ማስተማር መቻል አለባቸው። ስንት አባት የሆኑ እድሜያቸው ሲገፉ በቃ ቤት ቁጭ አይሉ፣ ሄደው ስነ ምግባር ያስተምራሉ። ልጆቻችንን በየትምህርት ቤቱ እየተቀጠሩ ስነ ምግባርን፣ እናት አባት ማክበር የሚሰጠው ጥቅም፣ ውሃ እጅ ማስታጠብ፣ እግር ማስታጠብ፣ ይሄ curriculum ለወደፊቱ መምጣት መቻል አለበት። ይሄ እውቀት ከሌለን ይህ ትውልድ እያለቀ እየጠፋ ነው ያለው። ስለዚህ ይሄንን ነገር መሰራት ያለበትን ነገር እንደ ቀላል አናየውም። ስለዚህ እኔ የምሰራው የምለፋው የሚመስለኝም ይሄንን እና መሰል እግዚአብሔር ፍቅር፣ የእግዚአብሔር ፈሪሃ እግዚአብሔር በእያንዳንዱ ሰው ትውልድ አእምሮ ውስጥ ካልገባ ሀገር ዋጋ የላትም። ምንም አሁን የምንለፈላት፣ የምንዋጋላት፣ የምንዋደቅላት፣ ተስፋ በሚያስቆርጥ ደረጃ ላይ ደም እየተከፈለላት ያለች ኢትዮጵያ ካተረፍናት በኋላ ተረካቢ ትውልድ፣ ሀገር የሚሰራ ትውልድ ከሌለን፣ በእጽ የናወዘ፣ በግብረ ሰዶም መንፈስ ያበደ ትውልድን ከሆነ እያፈራን ያለ ነው፣ ያተረፍን ዋጋ የከፈልናትና ሀገር በባዶ አየር ላይ ነው የምንበትናት። ምንም ትውልድ አልባ ነው የሚያደርጉብን። አሁን እየተሰራ ያለው ሰው ስለሆነ፣ አሁን እየለፉት ያሉት ትውልድ አልባ ኢትዮጵያን ለመስራት ስለሆነ ከአሁኑ እንጠንቀቅ፣ ከአሁኑ እንጠብቅ፣ ከአሁኑ ሀገር እናትርፍ፣ ከአሁኑ እንንቃ። ሁሉንም ኢንዱስትሪ በእኛ ቁጥጥር ስር፣ በኢትዮጵያ ቁጥጥር ስር እንጂ በምዕራባውያኑ ስር እንዳይሆን እንድንከላከል ከወዲሁ ማሳሰብ እወዳለሁ። I think ብዙ ነገር እንዳወራን እርግጠኛ ነኝ።
በጣም ደስ ይላል። እንግዲህ ያው የመጨረሻ ላድርገውና መጽሐፍ በተመረቀ ጊዜ አንድ የተናገርከው በጣም ልቤን የነካው ንግግር ነበረ። በተለይ ስለ ወደፊቷ ኢትዮጵያ ስታወራ ማለት ነው። እና እሱ የገለጽክበት መንገድ በጣም በጣም ልቤን ነክቶኛል፣ ተስፋም ሰጥቶኛል። እውነት ለመናገር ያው አሁን የምናየው ነገር፣ የሚሆነውን ነገር ካየን ተስፋ የሚሰጥ አይደለም ብዙ። ግን እስቲ አንተ የምታያትን ኢትዮጵያ፣ አንተ ጋር ያለችውን የወደፊቷን ኢትዮጵያ እንዴት ትገልጻታለህ?
አዎ፣ ያቺ ሀገር መንፈሳዊ ኢትዮጵያ ናት። እንግዲህ አሁን ግልጽ አድርጎ ለማሳየት የመጨረሻው ዘመን ላይ እየመጣን ነው ያለ ነው። በመጨረሻው ዘመን ውስጥ ነው። ግን end day የመጨረሻዋ ቀን እየተቃረብን ያለ ነው። ስለዚህ ያለን ጊዜ አጭር ነው። አጭር ነው ማለቴ ምንም ዓመት ሊሆን ይችላል። ግን አንድ ሰው እንደው ዘና ብሎ 200 የምሰራው ፎቅ ቤት 200 ዓመት እንዲያገለግልኝ ብሎ ካሰበ በጣም ተሸውዷል። የሚሰራው ፎቅ ቤት 2000 ዓመት ይሁን 3000 ዓመትም ያገልግል፣ የሚሰራው አንድ ቀንም ቢያገለግል ምርጥ አድርጌ ልስራ፣ እግዚአብሔር ለሚከብርበት ልኑር ብሎ እንደመኖር ብልሃት የለም በዚህ ዘመን። የምትሰራውን ነገር ምርጥ አድርገህ ነው መስራት ያለብህ። ለምን መሰለ? እግዚአብሔር ይከብርበታል ብለህ አስበህ ስለሚሆን። ስለዚህ ጨዋ ትሆናለህ። በሙስና አትጥለቀለቅም። በክፋት ስራዎች ገንዘብ ለማግኘት ብለህ ማንኛውም ነገር አታደርግም። ለምን መሰለ? ያለ ነው end times ላይ ነው። በማንኛውም ሰዓት ጌታችን መድኃኒታችን ኢየሱስ ክርስቶስ ለፍርድ ይመጣል። ስለዚህ በመጠንቀቅ ውስጥ መኖር በጣም በጣም ትክክል የሆነ ስለሆነ አንድ ይሄን ማወቅ ያስፈልጋል። በመጨረሻዎቹ ዘመናት ውስጥ ከሚሆኑት ባህሪያቶች ነው እየሆነ ያለው ነገር። ያ ከሆነ ይቺ ሀገር በእነዚህ 20 ዓመት፣ በእነዚህ 30 ዓመት ውስጥ ዓለማት በሚሄዱበት አቅጣጫ ነው የምትሄደው። ዓለም ላይ ደግሞ በእነዚህ 20 እና 30 ዓመት ውስጥ አንድ ወጥ መንግስት እናዋቅራለን። ሉሲፈር የሚባለውን አጋንንት፣ ባፎሚት የሚባለውን መቅደስ ላይ አቁመን እናስመልካለን። እሱ ሲመለክ እኛ ደግሞ ተጠቃሚዎች እንሆናለን። ምክንያቱም እንደፈለግን መገልሞት፣ እንደፈለግን ግብረ ሰዶም፣ እንደፈለግን መጠጣት፣ እንደፈለግን በዚህ ምድር ላይ ያለን ጊዜ እንደፈለግን ለመሆን ሃይማኖትን በማስወገድ አታርጉ የሚለንን የሚከለክለንን እምነታዊ ትምህርት፣ የመጽሐፍ ቅዱስ ትምህርት ገርስሰን ጥለን፣ ገብቷል አይደል? መጽሐፍ ቅዱስ የሚያስተምረው ተው ኃጢአት ነው። እነሱ ደግሞ ኃጢአቱን ይወዱታል። ስለዚህ የሚከለክላቸውን በጣም ነው የሚጠሉት። አሁንም እኮ እኛ የምንከለክላቸውን ሰዎች በጣም የሚጠሉን፣ አየህ፣ በጣም የሚበሳጩብን እኮ ተዉ የምንላቸው ስላልን ነው። ስለዚህ አሁንም ቢሆን ያንን የምትል ኢትዮጵያ ትቀጥላለች። ተዉ ምትል፣ እረፉ ምትለው ያችን ኢትዮጵያ ደግሞ እግዚአብሔር ያስቀጥላታል። መጨረሻዎቹ ዘመናት ላይ ነጮቹ ጣዖት አቁመው ዓለምን ሲያስመልኩ የጥቁሩን ማህበረሰብ የሚወክለው ኢትዮጵያ ደግሞ እግዚአብሔር ማስመለክ ትቀጥላለች። እግዚአብሔር ከፍ ይልባታል። እግዚአብሔር ብቻ ይመለክባታል። ያ በሚሆንበት የመጨረሻዎቹ ዘመን እንዲሁ logically ካሰብከው እነሱ ጣዖት ለማስመለክ እየሮጡ ከሆነ እግዚአብሔር አንድ nation እንዴት አይኖረውም? የእግዚአብሔርን መንፈስ የሚያስመልክ፣ እግዚአብሔርን ከፍ የሚያደርግ አንድ ትውልድ ይፈልጋል። ያቺም ሀገር ኢትዮጵያ ናት። ሁሉንም ሀገር ልታጠና ትችላለህ። የነበራቸው መንፈሳዊ ልምምድ ሁሉ እየጨረሱት ይገኛሉ። ሁሉም አብዛኛዎቹ ሀገራት በቃ መንፈሳዊ ልምምዳቸውን እያስረከቡ እያስረከቡ መጥተው ወደ carnal ወደሆነ ነገር ላይ በጣም እየገቡ ነው። የእግዚአብሔር ስም አሁንም የሚጠራበት፣ የእግዚአብሔር ክብር የሚጠራበት፣ በዚህም ጸንታ እግዚአብሔርን አላስነካም ብላ የቆየች ሀገር ብትኖር ኢትዮጵያ ናት። አሁንም የምታስቀጥል የምትቀጥል ሀገር። ያችን ሀገር እግዚአብሔር በዓለም ላይ ከፍ ያደርጋታል። በጣም ከፍ ያደርጋታል። የዛ የመጨረሻዎቹ ዘመናት ላይ ሌሎችም ዓለማት አሉ እግዚአብሔርን የሚያመልኩ የሚያስመልኩ። እነዛ ሀገራት ደግሞ በአንድ ጥላ ስር መሰባሰብ ስላለባቸው ኢትዮጵያ የዛን ጊዜ leading ሆና ትቆማለች። ከፊት ለፊት መሪ ሆና ትቆማለች። መንፈሳዊት መሪ ሆና ትቆማለች። ለዛ ነው ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች እንጂ ለምሳሌ ሩሲያ እጆቿን ወደ እግዚአብሔር ትዘረጋለች የሚል መጽሐፍ ቅዱስ ላይ አልተጻፈም። የጻፈው ለኢትዮጵያ ነው።
በመጨረሻዎቹ ዘመናት ኢትዮጵያ እጆቿን more ወደ እግዚአብሔር glory ስትሰበስብ እነ ሩሲያም ሌሎቹም ሀገራት የኢትዮጵያን መንፈሳዊ መልእክት መስማት ይቀጥላሉ። ከኢትዮጵያ የሚመጣው መንፈሳዊ መልእክት ለዓለም መድረስ የሚጀምርበት ጊዜ፣ ኢትዮጵያ ላይ ያሉ የእግዚአብሔር ሰዎች፣ እግዚአብሔርን የሚያገለግሉ አባቶች፣ መንፈሳዊ ጉልበት ያላቸው፣ በጾም በጸሎት የበረቱ ሰዎች ምንድን ነው የሚሉት የሚባልበት ዘመን ይመጣል። ኢትዮጵያ ላይ ብዙ ብዙ መንፈሳዊ ተአምራት፣ መንፈሳዊ ድንቆች ምናምን ሲሆን ዓለም ወደ ኢትዮጵያ የሚጎርፍበት ጊዜ ይመጣል። ያ ጊዜ በብዙ መልኩ በጣም ለእግዚአብሔር ራሳቸውን submit ያደረጉ፣ ለእግዚአብሔር በፍጹም ልባቸው የሚታዘዙ መሪዎች በሚያገለግሉበት ሰዓት ቤተ መንግስትን እግዚአብሔር እንደ ቤተ መቅደስ የሚጠቀምበት ጊዜ ይመጣል። የዛን ጊዜ ከእግዚአብሔር የተሰማውን መልእክት የሚሰሙ ሰዎች፣ መሪዎች፣ እግዚአብሔር እንዲህ ብሎኛል፣ በእነዚህ 3 ቀናት 4 ቀን ጾም ጸሎት ማድረግ አለብን። አሜሪካ የምትባለው ሀገር ማዕቀብ ልትጥል ነው፣ ኒውክሌር ተኩሳለሁ ይላሉ። ስለዚህ ጾም ጸሎት እናድርግ፣ በእግዚአብሔር ፊት እንንበርከክ ሲባል በአንዴ ሆ ብሎ የሚንበረከክ ህዝብ፣ እግዚአብሔርን በአንዴ የሚሰማ፣ በአንዴ የሚንበረከክ፣ ከዛ በኋላ በአንድ ጊዜ የምዕራባውያን ኒውክሌር የሚተኩሱ ምንም ይልቀቁ በሰማይ ላይ የነሱ atomic ቦምብ የሚሆን የነሱ ሚሳኤል አየር ላይ በመላእክቶች ሰይፍ የሚቀልጥበት ጊዜ ይመጣል። የዛን ጊዜ የዘመን ፍጻሜ የአርማጌዶን የሚባለው ጦርነት የሚመጣበት ጊዜ ከባድ ጦርነት ነው የሚሆነው። መንፈሳዊ ጦርነት ነው። የእግዚአብሔር ህዝቦችና የመናፍስቱን የወገኑ ህዝቦች የሚያደርጉት ጦርነት ነው። ይሄንን ጦርነት ማን ይምራው ብለን መጠየቅ እኮ ነው። ቀላል እኮ ነው። ማን ይምራው? የትኛው መንፈሳዊት ሀገር ትምራው? ምክንያቱም አንዲት መንፈሳዊት ሀገር አሜሪካ የምትባል ይዛ የአጋንንቱን ዓለም ለመምራት እየታገለች ነው የምትባለው። እሷ ባቢሎን ይላታል መጽሐፍ ቅዱስ። ባቢሎን፣ ታላቂቷ ባቢሎን ስትወድቅ አየው ብሎ ያለውን ራስታዎቹ ራሳቸው "Babylon is falling" ይሉና "Ethiopia she's calling" ይላሉ። ኢትዮጵያ ትጣራለች፣ ባቢሎን ትወድቃለች ይላሉ። እነሱ እንኳ በዛ አይቶ ማለት ምክንያቱም ዓለም ላይ ያሉ መንፈሳዊ ለእግዚአብሔር ራሳቸውን submit ያደረጉ፣ በመጨረሻው ዘመን ላይ በፍጹም አጋንንት አናስመልክም አናመልክም ያሉ፣ ለቁጥሩ ለአውሬው ቁጥር አንገዛም ያሉትን የምትሰበስብ፣ በቪዛ የሚገባባት ሀገር ትሆናለች። ደም check አድርገ ሳይሆን መንፈሱን check አድርገ፣ ይሄ የሉሲፈር መንፈስ አለበት፣ በቃ ይሄ ሰውዬ ጾም ጸሎት የያዝ፣ ሉሲፈር ከወጣ በኋላ ነው የምትገባው ተብሎ የኢትዮጵያ ቪዛ ውድ የሚሆንበት ጊዜ ይመጣል። ያ ነገር እንደሚመጣ አጋንንቱ ስለሚያውቅ ዛሬ ላይ ኢትዮጵያን በዘር ብሔረሰብ እንደምንም አፋጭቶ ቢበታትናት ኖሮ ይሳካለት ነበረ መናፍስቱ ዓለም። በፍጹም አሁን የምናየው ጦርነት ከመንፈሳዊ ትርጉም ውጭ ካየነው ተሸውደናል። ጉዳዩን የሚሰሩት በሰው ደም ላይ የሚሰሩት መናፍስቶች ናቸው። እነዚህ መናፍስቶች ደግሞ የሚበቃቸው ወይም በቃችሁ የምንላቸው እኛ ነን። ምክንያቱም እኛ ነን የፈታናቸው በአፋችን፣ እኛ ነን በአፋችን መሰብሰብ ያለብን፣ ማሰር ያለብን። ስለዚህ በመናፍስቶች እንደፈለጉ እንዲፈነጩ ኢትዮጵያውያን ስለፈቀዱ ነው እንጂ እግዚአብሔርማ ፍቃዱ ዛሬ እንዲቆም ነው። ዛሬ እንዲቆም ከፈለግን የቃል ስልጣናችንን መጠቀም አለብን። መናፍስቶችን ማሰር አለብን። አባቶች አሉ፣ በጣም ብዙ መንፈሳዊ ጉልበት ያላቸው ወጣቶች አሉ፣ ልጆች አሉ፣ ሴቶች አሉ፣ ወንዶች አሉ። በአንድ አፍ ጉልበታችን የመናፍስቱን አሰራር እዚች ሀገር ላይ ማሰር መቻል አለብን። ለዚህ ነው የማሰር ስልጣን ተሰጥቶናል በቃላችን። ያን ቃል ስልጣናችን መጠቀም መቻል አለብን። እሱም በጸሎት የሚሆን ነገር ነው ማለት ነው። ስለዚህ እግዚአብሔር እንዲሰራልን መፍቀድ መቻል አለብን። ያ ከሆነ ያጥራል ጊዜው። ጊዜው ቶሎ ብለን አሳጥረን ወደ ስራችን መግባት እንችላለን። You see፣ እንጂ ሰይጣን ቢያዘገየን እንጂ ሊያስቆመን አይችልም። የሚያዘገየን ደግሞ ምላሳችንን ተጠቅሞ ነው፣ አፋችንን ተጠቅሞ። በአፍ ሰውየው የሚዘፍነው ለሰይጣን ነው። እግዚአብሔርን እየረሳው በአፉ የሚናገረው ልቤን ተቆጣጥረዋለች፣ የልቤ ንጉስ ናት እሷ፣ ሾሚያታል፣ ንጉስቴ ናት፣ ንጉሴ ነሽ አንቺ፣ ከአንቺ ውጭ ህይወት የለኝም እያለ ነው የሚዘፍነው በአፉ። እንዴት እግዚአብሔር ይስራ? የአፍ ስልጣናችንን ለሰይጣኑ በዘፈን አሳልፈን እየሰጠን ነው እንጂ እግዚአብሔር ያለው እኮ በአፍ ቃል ስልጣናችሁ ወደ እኔ ተንበርከኩ፣ ወደ እኔ ጾሙ፣ ጸልዩ፣ ጊዜውን ላሳጥርላችሁ። ሰይጣን ታዲያ እንዴት ቶሎ ብሎ ይሄ ሞት መቀነስ ከፈለግን፣ አሁን የሚጨፈጨፈውን የኢትዮጵያ ሕዝብ ቁጥር መቀነስ ከፈለግን በአፋችን ስልጣን እግዚአብሔርን ብቻ ነው መጥራት ያለብን። ቶሎ ብለን የተወሰነ ጊዜ ጾም ጸሎት ይዞ ሰው በግሉም ይሁን በማለት የሰይጣናትን ስልጣን እዚህ ጋር ቶሎ ብለን እኛ ስለፈቀደላቸው እኛ በቃላችን ስንዘጋ እግዚአብሔር ቃላችን ተጠቅሞ ነው የሚሰራው። አየህ፣ ነገ ለምን ሰራህ እኛ ሳንፈቅድልህ እንዳንለው እግዚአብሔር የእኛን ቃል ይፈልጋል። ምንድን ነው የምትፈልጉት? ሞት እንዲቆምልን። ስለዚህ ተናገሩ። ስትናገሩ ቃሌን የእናንተን ቃል ይዝና ሞት አስቆምላችኋለሁ። ምክንያት ካልተናገራችሁ እኔ በግሌ አስገድጄ ምሰራ ከሆነ ሰይጣናትም ሌሎች መናፍስቶችም ይከሱኛል። በእናንተ ስልጣን ነው እነሱ የሚናገሩት፣ በዘፈናቸው ሰይጣን ንገስ እያሉኝ ነው። አንተ ግን እየሰራህላቸው ነው ያለው። ትክክል አይደለም የሚል ክስ እንዳይመጣበት እግዚአብሔር የእኛን ቃል ይፈልጋል። ቃላችን እግዚአብሔር ኢትዮጵያን አድን የሚል ያንን ቃል ተጠቅመን፣ ያንን የንግግር ጉልበታችን ተጠቅመን መናፍስቶችን ቶሎ ብለን በማሳጠር ጊዜው ቶሎ ብለን እግዚአብሔር ወደሚፈቀደልን ስራ እንድንገባ ያስፈልጋል። ያም ጉዳዩ መንፈሳዊ ነው። የተለቀቁት መናፍስቶች ደም እየጠጡ ስለሆነ እነዚህን ደም የሚጠጡ መናፍስቶችን መገዘትም ማስወገድም የምንችለው እኛ በቃላችን፣ በንግግር ጉልበት። በንግግር ጉልበት እኮ ነው ድህነት የምጠራው። በንግግር ጉልበት ነው እንደገና ሀብት የምጠራው። በሽታን እኮ እየበላ ሰው ሊያመኝ ነው እያለ ይናገራል። ከዛ ያመዋል። ምክንያቱም በንግግሩ ህመምን ጠራ ማለት ነው። ከሆነ ዲያብሎስንም በንግግር ተጠርቶ ነው ኢትዮጵያ ላይ invite ተደርጎ ነው፣ ሰፈሩ አይደለም። ደም ጠጪ መናፍስቶች ሰፈራቸው አልነበረም። በንግግር ተፈቅዶላቸው ነው እንደዚህ እያጨፋጨፉ ያሉት። እነዚህን በንግግር ስልጣን በማሰር ወደ ቀጣዩ የኢትዮጵያ ጸጋ፣ ወደ ቀጣዩ የታላቅ ኢትዮጵያ የምንሄድበት ጊዜም ብናፋጥን መልካም ነው እንጂ ኢትዮጵያ ከከፍታዋ ማንም ሊያወርዳት አይችልም። ካልሆነ እግዚአብሔር በዓለም ላይ የእግዚአብሔርን ድምፅ ወክሎ የሚቆም ሕዝብ ስለሚያጣ እግዚአብሔር ኢትዮጵያን ይዞ ወክሎ ለጥቁሮቹ ማህበረሰብ ሁሉ የሚሰራለትን ሕዝብ ማስቆም ይፈልጋል። እቺም ሀገር ኢትዮጵያ ናት። ስለዚህ እግዚአብሔር ለራሱ ሲል እኛን ይፈልገናል፣ ለክብሩ ሲል። ምክንያቱም እቺ ሀገር ላይ አባት እናቶቻችን ጸልየዋል፣ ጾመዋል፣ ለእግዚአብሔር ክብር ሞተዋል። ለእግዚአብሔር ለክብሩ ሲል ኢትዮጵያን ይፈልጋታል። አሁንም እየተራበ እግዚአብሔር ይመስገን የሚል ህዝብ ነው። እግዚአብሔር ማማረር የማይፈልግ ህዝብ ነው። ይሄንን ህዝብ እግዚአብሔር ይፈልገዋል። ቃሉም ነው ደግሞ ያን ጊዜ የተናገረው ተናግሮ ያበቃው አይደለም። ኢትዮጵያ እጆቿን ትዘረጋለች ካለ ዘርግታ ነበረ አይደለም የሚለው መጽሐፍ፣ ትዘረጋለች ነው። ሁል ጊዜ ችግር ሲገጥማ ሲገጥማ ትዘረጋለች። የሆነ ጊዜ ትዘረጋ ነበረ አቁማለች ካለ አሁንም ኢትዮጵያ ታቆም ነበረ ማለት ነው። ትዘረጋለች ካለ የዛሬ 1000 ዓመትም ትዘረጋለች ማለት ከሆነ የእግዚአብሔር ቃል ስለማያልፍ ኢትዮጵያ ይሄንን promise ዋ አያልፍም ማለት ነው። ይቀጥላል። ግን ሞትን ማሳጠርም ማስረዘም የምንችለው እኛ ነን። በእኛ ላይ ነው ያለው። ያንን በማድረግ ቶሎ ብለን እግዚአብሔር ወዳየልን ነገር እንድንሄድ እንድንፈጥን በአንደበታችን በአጋንንት የሚያስመልኩ ዘፈኖችና መሰል ግጥሞችን በማስወገድ ወይም ደግሞ በመቀነስ እግዚአብሔርን ኃይሉን በመጨመር አሁን ቶሎ ብለን ወደ ጊዜያችን ውስጥ እንድንገባ ነው እኔ የምጠይቀው። አጠቃላይ ያለው ያ ነው። ኢትዮጵያ ተስፋ አላት። ገና ትልቋ ኢትዮጵያ ትመጣለች። ተወደደም ተጠላም ትመጣለች። የእግዚአብሔር covenant ስለሆነ፣ የእግዚአብሔር ኪዳን ስለሆነ በፍጹም እንጂ ኢትዮጵያ የምትባል መጽሐፍ ላይ አትቀመጥም ነበረ ብትጠፋ ኖሮ። ታዲያ የምትጠፋ ከሆነ እኮ ያቺ ድሮ እንዲህ የምትባል ሀገር ነበረች ማለት ነው። እግዚአብሔር ቃል የገባላት የት አለች ተብሎ እግዚአብሔር እንዳይጠይቅ አለች፣ አሁንም አለች፣ ደግሞም ትቀጥላለች። ያንን ነገር በደንብ ቤተሰቦች ይህንን የሀሌታ ቲዩብ ቤተሰቦች በደንብ አድርገው በአእምሯቸው ላይ እንዲይዙት እንፈልጋለን ማለት ነው።
አብዬ በጣም አድርጌ አመሰግናለሁኝ ስለመጣ በጣም thank you።
እግዚአብሔር ያክብርልኝ። ይሄ ድንቅ የሆነ tube ነው። ውድ ቤተሰቦቻችን ተከታተሉት፣ share አድርጉ ለብዙ ሰዎች። ይህንን አይነት ቅን spirit ያላቸው ኢትዮጵያ የሚወዱ ሚዲያዎች በደንብ አድርጋችሁ አበረታቱ። አስቴር በዳኔም እዚህ ነው ያለችው። በጣም ተግታ ያለች እህታችን ናት። እንደዚህ አይነት ጠንካራ የሆኑ ሀሳቦች ያሉባቸው ቦታዎችን አብራችሁ በመስራት ደግሞም share እያደረጋችሁ ለብዙ ሰዎች እንድታካፍሉላቸው ጠይቃችኋለሁ። ስለተከታተላችሁኝ እግዚአብሔር ያክብርልኝ ማለት እንወዳለን።
Thank you በጣም።